በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? አይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኖር። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለም ሁሉ ይሁንልን። ዛሬ መርሃ ግብራችንን እንጀምራለን። የነቢያት የሐዋርያት የሊቃውንቱን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። ዛሬ ትኩረት ሰጥተን የምናየው 9 ነገሮች በኦሪት ውስጥ ታገኛላችሁ። ዋና ዋና 9። እነዚህ ምንድን ናቸው? አንደኛ ሕግና ስም። ስለ ስም ባለፈው ስላነሳን አትጠይቁኝም። ስም ተብሎ የሚጻፈው ነው ምስክር ማለት ነው። ሕግም ሕግ ነው። ስለዚህ አንደኛው ሕግና ምስክር ነው። ሕግ በጠቅላላ ሕግ ነው። ስም ምስክር ነው። ባለፈው እንዳነሳ ነው ስማ እስራኤል እያለ እግዚአብሔር አምላክ አንድ ነው ብሎ የሚመሰክረውን የሚያሳይ ነው። ስለዚህ ሕግና ስም አንደኛ። ሁለተኛ ትእዛዝ። ሁለተኛ ደግሞ ትእዛዝ አለ። ትእዛዙ ደግሞ ተጽፏል። ይሄን አድርግ፣ ይሄን አታድርግ ተብሏል። ኦሪት ውስጥ ይሄ ይገኛል። ሶስተኛ አኮቴተ እግዚአብሔር። አኮቴተ እግዚአብሔር ማለት ደግሞ የእግዚአብሔር ምስጋና ማለት ነው። ይሄም ደግሞ እንደማ ያለው ነው የሚለው ላይ በትርጓሜው እንደምታዩት እንደ ሙሴ፣ እንደ ማርያም እህተ ሙሴ፣ እንደ ዲቦራ ያለው ይሄ ደግሞ አኮቴተ እግዚአብሔር ይባላል። በኦሪት ውስጥ ያለው ሶስተኛው ነገር አኮቴተ እግዚአብሔር ነው። አራተኛው ነገራተ እግዚአብሔር ነው። ነገራተ እግዚአብሔር ደግሞ የሚለው ሙሴን አምላካችን እግዚአብሔር ምስጋና ይግባውና ኦሪትን እንዲጽፍ ሲያዘው ወደ ኮሬብ ምድረ በዳ ወደ ሲና ተራራ እንዲወጣ አድርጎት ሕዝቡ በአሮንና በሆር እንዲመራ አድርጎ ኢያሱን አስከትሎ እሱ ከርዕሰ ደብር ከላይ ሆኖ ኢያሱ ከእግረ ደብር ሆኖ 40 ቀንና 40 ሌሊት ሁለቱም በዛ ጾመዋል። ሙሴም ጾሟል፣ ኢያሱም ጾሟል። ኢያሱኒ ጾመ በሲና የሚል ምስክርነት ያለው ለዚህ ነው። ኢያሱ በሲና ጾሟል፣ ሙሴ ደግሞ በተራራው በዘዳግም 9:9 40 ቀን ስቆይ እንጀራም አልበላሁ ውሃም አልጠጣሁ ብሎ ይናገራል። ስለዚህ በተራራው ላይ ጠርቶት እግዚአብሔር 6 መጋረጃዎችን እንዲያልፍ አድርጎ ሰባተኛው መጋረጃ ላይ አቁሞ በስድስቱ ቀን ያሉትን ፍጥረታት ሁሉ በልቦናው ሳለበት። ከዛ ሙሴ ልክ በልቡ የተሳለውን ነገር ሁሉ መጥቶ በአምስት ጽፎታል። በአምስት ኦሪት መጨረሻ ላይ እመጣለሁ። ነገራተ እግዚአብሔር የሚለውን ለመግለጽ ብዬ ነው። አንደኛ ሕግና ስም በኦሪት ውስጥ ያሉት ብለናል። ሁለተኛ ትእዛዝ ነው። ሶስተኛ አኮቴተ እግዚአብሔር ነው። አራተኛ ነገራተ እግዚአብሔር። ነገራተ እግዚአብሔር የሚባሉት ደግሞ ከአስርቱ ትእዛዛት ከቋሚው ከአስርቱ ትእዛዛት በጽላቱ ከሰጠው ከሱ የተለየ ወነበቦ ወነበቦ እያለ ነገረው ነገረው የሚል አለ። እነዚህ በእኛ ወደ 572 ናቸው እንላለን። እንግዲህ እኔ በተማርኩት 572 ወነበቦ እንዳለ ተምሬያለሁ። አላውቅም። ሊቃውንተ እግዚአብሔር እንግዲህ በየቦታው ስንት አድርጋችሁ እንደምታስተምሩና የተለያየውን ቦታ ትርጓሜ ጸባይ ስለማላቅ አላቅም። እናንተ ትነግሩኛላችሁ፣ ትጽፉልኛላችሁ። 72 572 የሚል ነው። 572 ወነበቦ። በዕብራይስጡ ያገኘሁት ደግሞ 613 ነው።
613 ወነበቦ። ይሄንን መጽሐፌ ላይ ሁሉንም ዘርዝሬ ስለማስቀምጠው ወደፊት ታዩታላችሁ። ግን አሁን በኦሪት ውስጥ ያሉ 9 ነገሮች ምንድን ናቸው ስንል አንደኛ ሕግ ስም፣ ሁለተኛ ትእዛዝ፣ ሶስተኛ አኮቴተ እግዚአብሔር፣ አራተኛ ነገራተ እግዚአብሔር። ነገራተ እግዚአብሔር ያለው ወነበቦ የሚለውን ነው። አምስተኛ ተግሳጽ። ተግሳጽ የሚለው ደግሞ ላለፈው ለሰሩት ሁሉ ቅጣትን የሚያመጣ ለምን አደረክ የሚል ነው። ስድስተኛው ደግሞ ምዕዳን ነው። ስድስተኛው ምዕዳን ማለት ተግሳጽ ላለፈው ምዕዳን ለሚመጣው ማለት ነው። ምን ማለት ነው? ተግሳጽ ላለፈው ምዕዳን ለሚመጣው ማለት ላለፈው ለምን እንዲያደርግ ብሎ ቅጣት መስጠት ማለት ነው። ቀኖና እንደ መስጠት ነው። ምዕዳን ማለት ደግሞ ምክር ነው። ወደፊት ይሄን አታድርግ ነው፣ ይሄንን አትስራ ነው። ስለዚህ ስድስተኛው ምዕዳን ነው። ሰባተኛው ጥበብ ስጋዊ ነው። ጥበብ ስጋዊ ምንድነው ለሚል ሰው ደግሞ ጥበብ ስጋዊ መቆፈር፣ ማረስ፣ መነገድ፣ መማር፣ ቤት መስራት፣ ማጠር፣ መቆፈር፣ ልብስ መስራት፣ ሽመና፣ ጥበብ ስጋዊ። እንደገና ደግሞ አናጺነት፣ እንደገና ደግሞ ጸናጽኑን መስራት፣ መቋሚያውን መስራት፣ ለቤት የሚያስፈልገውን ቢላሃውን መስራት፣ መጥረቢያውን መስራት፣ እነዚህ ሁሉ ጥበብ ስጋዊ ናቸው። ስምንተኛ ጥበብ መንፈሳዊ ነው። ጥበብ መንፈሳዊ ደግሞ ጾም፣ ጸሎትን፣ ቃለ እግዚአብሔርን እነዚህ ሁሉ አጠቃላ በውስጥ የያዘች ናት ጥበብ መንፈሳዊ። ጥበብ መንፈሳዊ ውስጥ አንዳንድ ቦታ ላይ ጸሎትን ሊቆጥረው ይፈልግና አይቆጠርም ጸሎት። ምክንያቱም ድምሩ ዘጠኙ ከሚገኙት ዋና ዋና ርዕሶቹ ሲደረግ ጸሎት ርዕስ አይሆንም። ጸሎቱ በጥበብ መንፈሳዊ ውስጥ የሚገባ ይሆናል። ስለዚህ ጥበብ መንፈሳዊ። የመጨረሻው ትንቢት ነው። ትንቢት ቅድም የሐዋርያት ሥራን 3:22ን ሐዋርያት ተናግረዋል ብዬ ስነግራችሁ እነ ቅዱስ ጴጥሮስ ከእናንተ መካከል ነቢይ አስነሳለሁ ያለውን ቃል ወስዶ ሙሴ ተናግሮታል ተብሎ ትንቢት ነውና ሌሎችም በጠቅላላ እዛ ውስጥ ገና ስንጀምር ባለፈው ኦሪት ዘፍጥረት ምንን ምንን ትናገራለች ብለን ነበር። የምጽአትን ነገር፣ የጥጦስን ነገር፣ የገሃነመ እሳትን ነገር፣ የመንግስተ ሰማያትን ነገር ትናገራለች ብለናል። ስለዚህ ትንቢት ነው። ይሄ ሁሉ ወደፊት የሚሆነውን ነው። ስለዚህ በኦሪት ውስጥ ያሉት 9 ነገሮች ምንድን ናቸው ብለን ስንል አሁን የገለጽኩላችሁ በአንደኛ የሚቀመጡት ሕግና ስም በአንድ ላይ፣ በሁለተኛ ትእዛዝ፣ በሶስተኛ አኮቴተ እግዚአብሔር፣ በአራተኛ ነገራተ እግዚአብሔር፣ በአምስተኛ ተግሳጽ፣ በስድስተኛ ምዕዳን፣ በሰባተኛ ጥበብ ስጋዊ፣ በስምንተኛ ጥበብ መንፈሳዊ፣ በዘጠነኛ ትንቢት። እነዚህ 9 ነገሮች ይገኛሉ። ኦሪትን ሙሴ ሲጽፋት በአምስት ክፍል አድርጎ ጽፏታል። በሚስጥራዊ ትርጓሜ አራት ክፍል አድርጓታል የሚል ቢኖር፣ አራት ክፍል አድርጓታል ቢል ቁጥር በቁጥር በመጽሐፍ ደረጃ አራት ተብሎ አይቆጠርም እንጂ ሐዋርያት መርገፍ እንዲሆናቸው ኦሪት ዘዳግም ለአበው የተነገረው ለውሉድ ስለተደገመ ለውሉድ የተደገመውን እንደ አንድ ከዛኛው ቆጥረውት አራቱ ኦሪት ለአራቱ ለአርባዕቱ ወንጌል ምሳሌ መርገፍ አብነት አድርጎ ይወስደዋል። ግን ያ ለሚስጥር ትርጓሜ ነው። ዋናው ግን አምስት ነው። ሲቆጠር በአምስት ነው። አንድ ዘፍጥረት፣ ሁለት ዘጸአት፣ ሶስት ዘሌዋውያን፣ አራት ዘሁልቅ፣ አምስት ዘዳግም ብለን እንቆጥራለን። አምስት አድርጎ ለምን ጻፋቸው? እንዴት አምስት ሆኑ ቢል አምስቱ የአፍአ ህዋሳት በውስጥ ያሉት እንደገና የአምስት ውሳጣዊ ህዋሳት ሙሉ በሙሉ እግዚአብሔርን ያመሰግኑታል። የስሜት ህዋሳት በኦርቶዶክስ ቤተክርስቲያን በእኛ በቅድስት ቤተክርስቲያን ትምህርት 10 ናቸው። አምስት የአፍአ አምስት ውሳጣዊ ናቸው። መጽሐፍ አሚን ወስርዓት የሚለው ላይ 10ሩንም ዘርዝሬ ጽፌላችኋለሁ። መጽሐፍ አሚን ወስርዓት የሚል መጽሐፍ ከዚህ በፊት የጻፉት አለ። እዛ ላይ ታገኛላችሁ የምትፈልጉ ሰዎች ስትኖሩ የበለጠ ማለቴ ነው። ስለዚህ አምስት አድርጎ የጻፈበት በአምስቱ አፍአዊ ህዋሳትና በአምስቱ ውሳጣዊ ህዋሳት ነው። ሌላው ደግሞ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ አምስት አዕማደ ምስጢራትን ነው ለእኛ ነገራተ መለኮት የምንላቸው ወይም ደግሞ ነገራተ ኅቡዓት የምንላቸው ወይም ምስጢራት የምንላቸው አዕማድ ተብለው የሚጠቀሱ የቤተ ክርስቲያናችን መሰረቶች አምስት ናቸው። በዚህ የተነሳ እንዲህ አድርጎታል። ይቆየን ለዛሬ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እመቤታችን ቅድስት ድንግል ማርያም አትለየን። የሰማነውን በልቡናችን ያሳድር። ደግማችሁ መስማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ደግሞም ስለሚያስተላልፈው ደግማችሁም ሰዓቱን ጠብቃችሁ መስማት ይገባችኋል። በተረፈ እኔንም በጸሎት አስቡኝ፣ እናንተንም በረድኤት አይለያችሁ። ለዛሬ በዚሁ አበቃሁ። ክብርና ምስጋና ለሥላሴ ይሁን። እግዚአብሔር አምላክ ሀገራችንን ሰላም፣ ሕዝባችንም ከዚህ ከተቃጣው መከራ ይሰውርልን፣ የነደደውን እሳት ያጥፋልን። ሰላም ሁኑልኝ። አሜን።